የአማራ ሕዝብ ነፍጠኛ በሚል እሳቤ የሁሉም ብሔሮች የጋራ ጠላት እንደሆነ ተደርጎ በሰፊው ሲሰራ እንደነበር።
ኢትዮጵያ ውስጥ አንዱ ዘር ከሌላው ዘር ጋር ተጋብቷል እያልክ እያወራህ፣ አብሮ ኖረው እያልክ እያወራህ፣ ለምንድን ነው ካልከፋፈልኩት ብለህ የምትለው?
ብሔር የሚባል ኢንዱስትሪ ገንብተናል፣ ብሔር የሚባል ፋብሪካ ገንብተናል፣ ብሔር የሚባል idea አፈልቀናል፣ ብሔር የሚባል ነገር ሰርተናል፣ ብሔር እንጀራ ይሆናል አይመስሉትም?
ኦሮምኛን ብሔራዊ ቋንቋ ለማድረግ ቁጭ ብለህ መከራከር ነው ያለብህ። ቁጭ ብለህ መሟገት ነው ያለብህ። ቁጭ ብለህ አንተ ጽፈህ አንተ ከተከራክረህ ማሳመን መቻል ያለብህ።
No፣ ገጀራ ይዤ ካላስወጣው ካላስፈራሁት እንዴት እንስማ?
ወይ ለምን
አይፈሩኝማ፣ አይሰሙኝማ። ይሄ ስርዓት as a whole ይህን ህዝብ እንደ ህዝብ በመበቀል ላይ የተመሰረተ፣ በመበቀል ላይ የሄደበት የመጣበት መንገድ አይመስሉትም?
አንድ ሀገር እያወራህ እንደገና ደግሞ እርስ በርስ እያተራመስክና እያጋደልክ እንዴት ነው ሀገር የምታሳድገው? አንዱም አንዱ ላይ እያዘመተ እንዴት ነው የሚሆነው?
አንዳንድ ሰዎችን ሳያቸው፣ I'm sorry፣ ሳያቸው ብቻቸውን የሚሄዱ ቀፎ ይመስሉኛል። አንድም ተከታይ አንድም አባል።
እንለያ በቃ አንድ ሀገር ሆኖ መቀጠል ካልቻለ ሁሉም የራሱን ያልማ።
መምህር ነበሩ። መምህርነትን ይዘው ጋዜጠኝነት ጀመሩ። ጋዜጠኝነትን ይዘው አሁን ደግሞ ፖለቲካ ውስጥ ሊገቡ ነው። 1992 ፖለቲካ ምርጫ ውስጥ ተሳትፈዋል።
No፣ 1992 ብቻ አይደለም፣ 1986 80 ኢህአዴግ 83 ገብቶ ግንቦት 84 ላይ ምርጫ ነበር።
የምን ምርጫ?
እንደ አካባቢ እንትን አስተዳደር ምርጫ ተብሎ እኮ በየቀበሌው ነበረ ምርጫ።
ህገ መንግስቱን ሳይጸድቅ? I see.
እዚያ ላይ ተወዳዳሪ ነበርኩ።
እሺ፣ መምህርነት፣ ጋዜጠኝነት፣ ከዛ ፖለቲከኝነት ተጣመሩ ማለት ነው።
በኋላ
አብረው ይሄዳሉ እነዚህ ነገሮች እንዴት ነው?
እኔ ሄደዋል፣ እኔ ጋ ሄደዋል።
እሺ።
ምክንያቱም መሰለህ በሁሉም በኩል እየሰራ እየሆንኩ ያለሁት ሰው ሆኜ ነው። ሰው ነኝ። እንደ መምህር ስራ ነው፣ መምህር ነው፣ አስተምራለሁ። Yes፣ እንደ ጋዜጠኛ ቅድም ያልኩህን እጽፋለሁ፣ ሀሳቦች ሲመጡልኝ እንደገና የማያቸውን ጉዳዮች ሪፖርት አደርጋለሁ። እንደ ፖለቲከኛ ደግሞ አጀንዳዎች ላይ እሰራለሁ። እና መስራትም ነበረብኝ።
እሺ፣ 84 እዚህ አካባቢ ምርጫ ተሳተፉ።
እጩ ሆኜ ቀረብኩ፣ ግን መአህድ አልፈልግም ብሎ ወጣ። የዚያን ጊዜ መአህድ አባል ነበርኩ።
የመአህድ አባል ነበሩ። መአህድ ማለት መላው አማራ ህዝብ ድርጅት።
የመላው አማራ ህዝብ ድርጅት
እሺ፣ ለምን አልወጣ?
እና አልፈልግም ብሎ ወጣ። ምርጫ ጭበረበራል ነው። ግን እኔ አሁን ቁጭ ብዬ ሳየው ሁልጊዜ እኛ ጋር ብዙ ጊዜ ፖለቲካ ችግራችን ኩርፊያ ነው። ኩርፊያ ልክ አልነበረም። አንተ የምታኮርፈው አኮረፈኝ ብሎ የሚያስብ ክፍል ሲኖር ነው ማኩረፍ ያለብህ።
እንድታኮርፍ ለሚፈልግህ ማኩረፍ መሸነፍ ነው አይደል?
No, well፣ እንድታኮርፍ የሚፈልገውማ ግቡን መታህለታል፣ አሳክተህለታል እኮ ለሱ። አንተ ግን ማኩረፍ የለብህም። ማኩረፍ የለብህም ስልህ ስዩም ቅር ብሎታል ብሎ ወደ አንተ መጥቶ ምን አድርጌህ ነው ያኮረፍከኝ ማለት የሚልህ ካጣህ የአንተ ኩርፊያ ዋጋ የለውም። ኢህአዴግ እንዲህ አይነት ባህሪ አልነበረውም። ፖለቲካው ላይ ስህተት የተሰራው በየተደጋጋሚ ለሱ የምርጫ መድረኮችን እየለቀቁ እያኮረፉ መሄድ ነው።
ስለዚህ መአህድ ለቀቀ፣ ኦነግስ?
መአህድ የዛን ጊዜ አኩርፎ ተወ። ኦነግም አኩርፎ ልክ አይደለማ። ሁለቱም እኮ ልክ አይደለም። የምታኮርፈው እኮ ቅድም ያልኩህ ነው። ይሄ ሰውዬ ቅር ብሎታል ብሎ ለሚያስብና የሚቆረቆር ነው እንጂ እሰየው ለሚል ለምን ትለቅለታለህ?
ለምሳሌ በሐምሌ 2011 ላይ የ100 ዓመት የቤት ስራ በሚል አዲስ አድማስ ላይ በወጡ ጽሁፍ ነገሮችን ዘዋል። የተለያዩ ነገሮችን ለማንሳት ሞክረዋል። በኢትዮጵያ ፖለቲካ ውስጥ ሻዕቢያ በመጀመሪያ በህወሓት በኩል ለኢትዮጵያ የ100 ዓመት ስራ እንደሰጣት ምናምን በዝርዝር አስቀምጧል። ብዙ ጽሁፎቹንም ስመለከት 1983ን እንደ መነሻ አድርገው ነው የሚጀምሩት። በተለይ ከቅርብ ጊዜ አዲስ አድማስ ላይ የሚጽፉት አዲስ አድማሶችን ለማናገር ሞክረው የነበሩ ያው background check ለማድረግ እና ሳናግራቸው ያሉኝ እንደ ጋሽ አያሌው ያለ የኢትዮጵያ የእነዚህ የፖለቲካ ፓርቲዎች አደረጃጀትን የእነሱን ባህሪ አሰራርን የሚያውቅ ሰው የለም ብሎኛል። እስኪ ከ1983 ጀምሮ የኢትዮጵያ ፖለቲካ ፓርቲዎች የህወሓት ኢህአዴግም አመሰራረትን ጨምሮ እንደገና ደግሞ እሱ እየገፋ እያስወጣቸው አኩርፎ የሄዱበትን መንገድ ሲዳሱልን ያስረዱን።
ችግር ጥያቄ እኮ ነው።
ይኸውልህ
አንኳር አንኳሮቹን point ኦች እያነሱ ያስረዱ።
ምንድን ነው የሆነው? መጀመሪያ ወደኋላ ልንሄድ እንገደዳለን።
እንሂድ።
የንጉሱ መንግስት የኤርትራን ጉዳይ የያዘበት መንገድ በአንድ በኩል ትክክል ነው፣ በአንድ በኩል ትክክል አይደለም። በአንድ በኩል ትክክል ነው። ኤርትራንም ኢትዮጵያንም አንድ ሀገር አድርጎ የማሰብና የማሳደግ ፍላጎቱ ስታየው ጥሩ ነው። ግን ደግሞ በኤርትራ ጉዳይ ላይ እነማን ጠላት ይነሱብኛል ብሎ አላሰበም። እነማን ያኮርፋሉ ብሎ አላሰበም። እንዲያውም መሆን የነበረበት የንጉሱ መንግስት ማድረግ የነበረበት ኤርትራ ወደ ፌዴሬሽን ስትመጣ፣ ኤርትራ በፌዴሬሽን የመጣችው አይደል? መሀል ሀገር ያለውን ፖለቲካ በዚያ መንገድ ማድረቅ ይቻል ነበር። ንጉሱን monarchy ስርዓታዊ መንግስት አድርገህ ፓርላማውን ነጻ አድርገህ ፓርቲ አቋቁመህ ምን ብለህ በምርጫ የሚሰራ መንግስት ማድረግ ይቻል ነበር። ያንን ማድረግ አልቻሉም። እዚያ ጦርነት ሲጀመር ኤርትራ ውስጥ የቀጠለው አጀንዳ ምንድን ነው? ይሄ ጦርነት ኤርትራ ውስጥ ተዋግተው እንደማያሸንፉ ያውቃሉ እነዚያ ሰዎች። ስለዚህ ሀገር ውስጥ ሌሎች ፓርቲዎች ተመሳሳይ እንቅስቃሴ የሚጀምሩ እንዲፈጠሩ ነው ያደረጉት። ተቃውሞ ያንን ሞዴል እያደረገ ነው የተነሳው።
ችግሩን ራስ ላይ እዛው ኤርትራ ውስጥ ከመሸከም ችግሩ ወደ መሀል ሀገር መወርወር ነው።
ወደ ውጭ ገፉት።
እሳቱን ወደ እናንተ ቤት መወርወር ነው።
Yes፣ አሁን የትግራይ የህወሓት እንቅስቃሴ
የዚህ ውጤት ነው።
የዚህ ውጤት ነው። ህወሓት ትግራይም ውሰደው፣ ጎንደርንም ውሰደው፣ ጎጃምንም ውሰደው፣ ወለጋንም ውሰደው፣ ሌላውንም የኢትዮጵያን አካባቢ ውሰደው ከትግራይ የባሰ ወይም ያነሰ የተጎዳ ነገር የለውም። እኩል ላይ የነበረ ህዝብ ነው። እዛ ጦርነት እዛ ተንቀሳቃሽ ቡድን ተነሳና ጦርነት ውስጥ ገባ እንጂ አካባቢው ጎጃም ምንድን ነው የደረሰው? ጎንደር ምንድን ነው የደረሰው? ከንጉሱ መንግስት ሸዋ even ምንድን ነው የደረሰው? እዚያ አፍንጫው ላይ ተቀምጦ መንዝ ብትሄድ በባዶ እግሯ ላይ የነበረው ትምህርት ቤት የተሰራው መቼ ነው? ያን ሁሉ እኮ ማየት ይኖርብን ነው። ስለዚህ ያ እንቅስቃሴ መጣና ጦርነቱን ወደ መሀል ሀገር መግፋት አስፈለጋቸው እና ተገፋ። መሀል ሀገር ሻዕቢያ የተዋጋው መሀል ሀገር እየነገደ ነው። ድርጅቶች ነበሩት እዚህ ሀገር ውስጥ
ማለት
የንግድ ድርጅቶች ነው፣ ትራንስፖርት ላይ ምናምን የሚሰሩ መዋጮ የሚከፍሉ ሰዎች ነበሩ።
አዲስ አበባ ውስጥ እዚህ መሀል ሀገር ላይ።
Yes፣ አዲስ አበባ ውስጥ አዎ። ከዚያ ቀጠለ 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 እና ኢህአዴግ መጣ። ኢህአዴግ ሲመጣ ስልጣን ሲይዝ ሌሎች አዳዲስ ፓርቲዎች ተመሰረቱ። ከነዚያ ውስጥ አንዱ መአህድ ነው። መአህድ የዛን ጊዜ በነበረው ወደ የአካባቢ ፓርቲዎች ነበሩ። ለምሳሌ ወላይታዎች፣ እንትን ሲዳሞች እና ሌሎችም ሌሎችም ፓርቲዎች ነበሩ። ሽግግሩ መንግስት ውስጥ አንድ 10 even ሶማሌ እንኳ ወደ ሁለት ነው ሶስት ፓርቲዎች ነበሩ ሽግግሩ መንግስት ውስጥ። ከዚያ ሽግግሩ መንግስት ካለቀ በኋላ እነዚያ እየደከሙ እየደከሙ ጠፉ። የቀረው መአህድ ነው። መአህድ እነ ዶክተር በየነ የሚመሩት አማራጭ፣ ከዚያ በኋላ ብቅ ብቅ ያሉት እነ ኦፍዴን ወይም እነ አቶ መረራ የሚመሩት ቡድን እነዚህ ናቸው።
እኔ አሁን በዚህ ይሄ trend አሁን እንደዚህ ቀለል አድርጎ የገለጹትን ነገር ሳስበው ጠይቁትና አያይዞ መልስሉኛል።
አሁን
ሳስበው የተረዳሁት ነገር ከህወሓት ኢህአዴግ እንኳን ተውት፣ ህወሓት ነው። የህወሓት መሰረታዊ ባህሪ የሚመስለኝ ከሱ ጋር እዚህ ሀገር ውስጥ በሰላም እንድትኖር እና አብረህ እንድትንቀሳቀስ ከፈለግ፣ በማንኛውም አግባብ ከፈለግ፣ የኢህአዴግም አባል ሁን፣ አጋር ድርጅትም ሁን፣ ወይም ደግሞ ተቃዋሚ ሁን፣ መሆን ያለብህ በባህሪ ወይ አገልጋይ መሆን አለብህ ህወሓት በቀጥታ፣ ወይ የእሱ መገልገያ መሆን አለብህ፣ አሊያም ደግሞ የእሱ ተላላኪ መሆን አለብህ።
እንትን ይኸውልህ ይህን አጀንዳቸውን ይዘውት የመጡት ከበረሃ ጨምረው እኮ ነው።
ሳስቻለሁ።
እዛ ላይ ያሉ እኮ መጀመሪያ ውሰድ ኢህአፓን አባረሩ፣ ኢዲዩን አባረሩ። ኢህአፓም ኢዲዩም እዚያ አካባቢ እንዳይንቀሳቀሱ ያደረጉት nationalist ብሔርተኛ ስላልሆኑ ነው እንጂ ሌላ አጀንዳ አይደለም። ሌላ የሚያጣላቸው አጀንዳ የላቸውም። እየተቆጣጠሩት መጡና አካባቢውን ከዚያ ኢህአፓ ለሁለት ሲከፈል እነ እንትን ያሉበትን እነ በረከት ያሉበትን ቡድን ወሰዱ። በስራቸው አስጠግተው ነው ያጠነከሩ፣
ምንም ለሁለት መከፈል አይደለም። ገብረ መድህን አርአያ የሚለው እጅ ሰጠው መጡ። ከወልቃይት ላይ ምርኮኞቻቸውን ያዙ። እነዛ ምርኮኞቻቸውን አገልጋይ አድርገው አሳደጓቸው።
አሳደጓቸው።
እዚያ ብአዴን ሆነ።
No፣ ከዚያ ብአዴን ሆነ። ብአዴን ሆኖ አዲስ አበባ ገባ። አዲስ አበባ ከገባ በኋላ ምንድን ነው የሆነው? ብአዴን አዲስ አበባ ከገባ በኋላ መአሕድ ሲመሰረት በመአሕድ automatically ወሰዱና ብአዴንን አማራ አደረጉት። የአማራ ድርጅት ሆነ። በዚያው ቅጽበት ደቡብ ላይ ከራከሯቸው የነበሩ ክፍሎች ነበሩ፣ እንደ እነ አቶ በየነ እነ ዶክተር በየነ የሚመሩት ቡድን። ይህም ቡድን ስላልተስማማቸው እንትኑን ወሰዱና ደኢህዴንን ፈጠሩ። ደኢህዴንን ፈጠሩ። ደኢህዴን ምንድን ነው? ወላይታ የነበሩ፣ ሲዳማ የነበሩ፣ ምን ሌሎች ድርጅቶች ውስጥ የነበሩ አብረው መጡ ያሏቸውን ሰዎች እኮ ጨፍልቀው ነው እዛ ፓርቲ ውስጥ የከቷቸው። ደኢህዴን የተፈጠረው አማራጭ ኃይሎች ምክር ቤት የደቡብ ህብረት ሲመሰረት ደቡብ ህብረት ነፃውን ከለቀቅከው ተገዳዳሪ ነው የሚሆነው። ስለዚህ እሱን ለማዳከም እዛ ጋር መጡ። ኦነግን ለማዳከም ኦህዴድን ሰሩ። መአሕድን ለማዳከም ኢህዴንን ወደ ብአዴንን ወደ ኢህዴን ለወጡ። ይህ ጨዋታ።
እሺ፣ በዚህ መልኩ ስልጣን ያዙ፣ ቀጠሉ። ወደ እንትን ሆኑ። ለማጥፋት የፖለቲካ ድርጅቶች ለማጥፋት ጥረት ማድረግ ጀመሩ። ዋሉ አደሩ። 97ም መጣ። 97ም የቅንጅት አባል ነበሩ። እሺ፣ የት አካባቢ ተወክለው ተወዳደሩ?
ቦሌ፣ የቦሌ ክፍለ ከተማ የአዲስ አበባ ምክር ቤት ተወዳዳሪ ነበርኩ።
እሺ፣ በ92ቱ ምርጫና በ97ቱ ምርጫ መካከል ያሉ መሰረታዊ ልዩነት ምን ነበር?
የ97 የ92ቱ ምርጫ ብዙ መበታተን የነበረበት ነው። የ92ቱ ምርጫ መበታተን ስልህ የኦሮሞ ድርጅቶች ብቻቸውን ነበሩ። ህብረት የሚባልም አልነበረም። ሌሎችም ድርጅቶች እንዲሁ ተበታትነው ነው የነበሩት። መአሕድም ኢዴፓም የብቻቸው ነው የተወዳደሩት በ92። 97 ላይ ግን ከሞላ ጎደል ሶስት ኃይል ነው የተሰለፈው። ሶስት ነው። ኢህአዴግ በአንድ በኩል፣ በወዲህ በኩል ደቡብ ህብረት እና ቅንጅት።
ህብረት
ይሄ በኃይል በማሰባሰብ ይሄኛው የተሻለ ነው የነበረው እና ጥርግ ብሎ ነው ደግሞ ሰው ወደዚህ ሄደው።
ቀላል ሆነለት። ሶስት category ነው፣ አልተዋከበም።
በቃ ሶስት ነው።
አዎ።
አሁን የተወሰኑ አካባቢዎች ደቡብ ህብረቱ ያሸነፈበት አካባቢ አለ። በተወሰኑ አካባቢዎች ቅንጅት ያሸነፈበት አካባቢ አለ። ኢህአዴግ ያሸነፈበት አካባቢ አለ። ለህዝቡ ምርጫ ግልጽ ነበር። ግልጽ የምትደግፈውን ለይተህ የምትቃወመውን ለይተህ የወጣበት።
እሺ፣ ዘንድሮ ምርጫ ይካሄዳል በዚህ ሀገር ተብሏል። እንግዲህ ከሆነ አሁን በኢትዮጵያ ያለው ነባራዊ ሁኔታ 97ቱ ነው የሚመስለው 92ቱ ነው?
ከየትኛውም አይደለም።
እንዴት
በጣም ጥሩ ጥያቄ ነው።
ቀረቤታሽ
ኧረ በጭራሽ አይቀርብም። 92 ላይ ነበር ኃይል እኮ ጥቂት ነው። 92 ላይ እኮ ቅድም እንደነገርኩ አራት ነበር። አራት ሶስት ቆይ ኢዴፓ አለ፣ መአሕድ አለ፣ ኦፌዴን አለ፣ ደቡብ ህብረት አለ። አራት ነው። ከዛ against ኢህአዴግ ነው። አሁን ስንት ነው ያለ? 100 ምናምን አይደል እንዴ?
ምንድን ነው የአንድ መቶ
100 ምናምን ፓርቲ፣ 110 ምናምን ፓርቲ።
ምንድን ናቸው ግን seriously ማለት ምንድን ፓርቲ መስሎታል ወይስ ምንድን ናቸው የሚመስለው?
ይኸውልህ ይሄኛው ይሄ አስቸጋሪ ነው አሉ መንግስቱ ለማ ነፍሳቸውን ይማረው።
የትኛው ላይ ነው እንደዚህ ያለው? የትኛው ላይ
አንድ ግጥም አላቸው። ግጥማቸው ውስጥ ነው
መንግስቱ ኃይለማርያም በሳንጃ ምናምን የሚልበት ነው?
አይደለም።
እሷ ነገር ጽፎ አንብቤ ስቅ ያለው በጣም። እሺ
እሱ ሌላ ነው። እሳቸው ምን አሉ መሰለህ? አንድ ግጥማቸው አለ። አንድ ፖለቲካ ጽሁፎች የተሰበሰቡበት እሱ ልታናግረኝ
አሁን
ሰውየው ተማሪ ሆኖ በህልሙ ነው ያየው እንደሚነግረው ለመምህሩና በህልሜ ይለዋል። በህልሜ አንድ ወላድ ቤት ሄጄ ሰዎች ሲጠይቁ አንደኛው ልጁን አይቶ ይሄ ጀነራል ነው የሚሆነው አለ። ሌላው ደግሞ እጁን አይቶ ይሄ በጣም ሀብታም ሊሆን ይችላል ብሎ አለ። ሌላው ደግሞ የለም ግዴላችሁም ይሄ እንደዚህ ነው የሚሆነው ብሎ አለ። እና መጨረሻ ሰው መጣና ይሄ ልጅ ይሞታል ብሎ አለ።
የመጀመሪያውም ሁለተኛውም ሶስተኛውም ሊሆኑ ላይሆኑ ይችላሉ። የመጨረሻው ግን እውነት ነው፣ ይሞታል። እና ይሞታል ስላለ ሰዎቹ ስድብ አወረዱበት። እኔ እንደ መጀመሪያዎቹም ያልሆነ ነገር ተናግሬ ልመሰገን አልፈልግም፣ እንደ መጨረሻውም መሰደብ አልፈልግም። እና ምንድን ነው ማድረግ ያለብኝ ሲሉ መምህሩ ይሄማ አስቸጋሪ ነው አሉ።
Indecisive ሆነው ቀስ ብለው አለፉት ነው ነገሩ።
ይሄማ አስቸጋሪ ነው፣ እንደዚህ ከሆነብህ አሃ አያችሁ ይሄን ልጅ አሃ እያልክ ለፈው ነው ያሉት። እና ይህ አስቸጋሪ ነው
አሃ እያልን እንለፋቸው ነው መቶ ምናምን ነው።
እና የዛን ጊዜ እንዳልኩ አራት ነበሩ። መስመራቸው የታወቀ ነው። ያሸነፉበት ክልል የታወቀ ነው። ኦፌዴንም እንትን ዶክተር መራራም ኦብኮ፣ አሁን ኦብኮ ደግሞ ተነጥቀዋል። ዶክተር መራራ ማነው አዲሱ ስም?
የኦሮሞ ፌዴራሊስት አይደለም፣ የኦሮሞ
ኦሮሞ ብሔራዊ ኮንግረስ ነበረ የኛው፣ እሱም ፌዴራሊስት ኮንግረስ ኦፌዴን ሆኗል።
አይደለም። አሁን የኦሮሞ ፌዴራሊስት ኮንግረስ ኦፌዴን።
እና እዚህ የዚያን ጊዜ የነበረው ስራ እና እስካሁንም የቀጠለው ጉዳይ ምንድን ነው? የፓርቲ መሰባበር ነው። በጣም ብዙ ፓርቲዎች ተሰብረው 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 አሁን ያሉት እንክትካቾቹ ናቸው። እውነት ለመናገር እንክትካቾቹ ናቸው። እንደውም ወጦ ድምፅ የሚጠይቅና የሚያጠራ ሰው የለም እንጂ እነማን ምን ያህል ደጋፊ ያላቸው ብለህ ብትጠይቅ እኔ እንጃ።
የፓርቲ አባላት 10,000 የሆኑ ወይም ደግሞ የፓርቲ ሀገር አቀፍ ፓርቲ መሆኑ እንትን ሲባል አባላቱን 10,000 አባላት ፊርማ ማሰባሰብ አለበት ሲባል የተቃውሞ የፖለቲካ ቡድኖች መኖራቸው እንደ ረጅም ጊዜ አመሰራረታቸውን ባህሪያቸውንም እንደሚያጠና እንደሚከታተል ሰው ምን ትሏቸዋል? እንዴት ይገልጿቸዋል?
እኔ ይህን ወድጄዋለሁ። በነገር ላይ 10,000 የወደድኩት ለምን መሰለህ?
10,000 እኔም ወድጀዋለሁ።
የመጀመሪያው ጉዳይ አሁን የዚያን ጊዜ እኛ የፓርቲ አባል ስንመዘግብ መረጃው እጃችን ውስጥ ነበር የሚቀረው፣ በፓርቲው እጅ ነው። አሁን መስራች ላይ በእርግጥ ሁልጊዜም አለ። የዛን ጊዜም 1500 የግድ ማስገባት ነበረብህ የሀገር አቀፍ ለመሆን፣ 500 ነው፣ 500 የክልል ነው የነበረው። አሁን 10,000 መምጣቱ ትክክል ነው ለእኔ። ለምንድነው ትክክል የሚሆንብኝ መሰለህ? እነዚህ ሰዎች አዲሶች አይደሉም። አንድ በል ፖለቲካ ውስጥ አለን ሲሉ የነበሩ ሰዎች ናቸው። አሁን ወርዶ 10,000 ማምጣት ካቃታቸው ድሮም መሰረት አልነበራቸውም የሚለው ማስረጃ የሚያመጣ ነው የሚሆንብኝ ለእኔ። ድሮም እኮ አይደለም no፣ ለእኔ አሁን የሚያሳየኝ ይሄ ከከበዳቸው ድሮም መሰረት አልነበራቸውም የሚለውን ነው የሚያረጋግጠው ለእኔ።
10,000 አባል ከሌለ ምን ልሰራ ነው ፖለቲካ ውስጥ ራሱ? ድሮም የሉም፣ መሰረት የላቸውም።
አዎ የሉም ነው የለውም ነው የሚለው፣ ያንን ነው የሚያሳየኝ ለእኔ።
ህዝብ ግን በህዝብ ስም ተወካይ ነው ብሎ በፓርቲ ስም ግን በየቦታው ይበላል፣ ይጠጣል፣ እንትን ውክልና ያገኛል።
እሱማ ትነግዳለህ እንዴ። አንድ እንዲያውም ህጉ ይኑር አይኑር አላውቅም እንጂ የአባላት ኦዲት ቢኖርበት ደስ ይለኛል። መጨረሻ ላይ ከተወሰነ ዓመት በኋላ ልክ የገንዘብ ኦዲት ሪፖርት አድርጉ ይባል የለ እንዴ? ፓርቲዎች ግዴታ አለባቸው ነገር ላይ በተወሰነ ዓመት ላይ ሪፖርት እንዲያደርጉ የዓመት ሪፖርት። ልክ እንደዚያ ሁሉ የአባል ኦዲት መደረግ መቻል አለበት ባይ ነኝ። ምክንያቱም የሌለ አባል የሌለ አቋም እየያዘ የቆመ ፓርቲ አለ።
አንዳንድ ሰዎችን ሳያቸው፣ I'm sorry፣ ሳያቸው ብቻቸውን የሚሄዱ ቀፎ ይመስሉኛል። አንድም ተከታይ አንድም አባል
አንድ ሰው አለን የማውቀው፣
ማለት
አሁን ይኑር አይኑር አላውቅም፣ ከጀርመን የሚመጣ ምርጫ 98 ላይ 92 ላይ ነበር፣ 87 ላይ ነበር፣ 1987 ላይ ነበር፣ ከጀርመን መጥቶ 92 ላይ ነበር፣ 97 ላይ ነበር፣ 2002 ላይ ነበር መሰለኝ፣ እርግጠኛ አይደለሁም።
እሺ
እዛ ላይ ግን
ከጀርመን መጥቶ ማለት
ሁልጊዜ ምርጫ ሲደርስ ይመጣል።
እሺ እሺ
ይሄ ሰው አዲስ አበባ ይመጣል። የፖለቲካ ፓርቲዎች መወዳደሪያ ገንዘብ ያገኛል፣ ተመልሶ ይሄዳል።
ሲሬ ጋሽ ሳሌ፣ ቆይ፣ ጋሽ ሳሌ ነው። እሺ፣ ምርጫ በደረሰ ቁጥር ከጀርመን ይመጣል፣ ብር ይዞ ይሄዳል።
ይመጣል። የተወሰነ ጊዜ እዚህ ይቆያል፣ በቃ ተመልሶ ይሄዳል።
ማነው ስሙ?
አላውቅም፣ እሱንማ ልነግርህ አልችልም። ስም ማጥፋት ነው የሚሆን።
That's very amazing። እሺ፣ በሽግግሩ ወቅት የኢትዮጵያ ሕዝቦች በተለየ መልኩ ቅድም በጠቀስኩት የ100 ዓመቱ የቤት ስራ ላይ በጠቀሱ ጽሁፎች ከሁሉም በዛን ወቅት ከሁሉም የኢትዮጵያ ሕዝቦች በተለየ መልኩ የአማራ ሕዝብ ያለ ተወካይ መቅረቱን ይገልጻሉ። ከዛም በኋላ ቢሆን የአማራ ሕዝብ ነፍጠኛ በሚል እሳቤ የሁሉም ብሔሮች የጋራ ጠላት እንደሆነ ተደርጎ በሰፊው ሲሰራ እንደነበረ እንትን ብለዋል። በዝርዝር ይገልጻሉ። በተደጋጋሚ ይሄን ነገር ገልጠዋል። እና ከ3 ዓመት በፊት የወጣ አንድ የራሱ የኢህአዴግን ሪፖርት ተመልክቻለሁኝ እና የድህነት ቅነሳ ፕሮጀክት እዛ ላይ ምንድን ነው የሚያሳየው? ከሁሉም የሀገሪቱ አካባቢዎች በተለየ መልኩ ምንም አይነት የመሬት እንትን ማነው ይሄ የመሬት ኢንፍራ ማነው የመሰረተ ልማት ከመሬት ማነው መንገድ አንጻር፣ ከትምህርት ቤት አንጻር፣ ከውሃ አንጻር በመሰረተ ልማት እንዲደቅ በድህነት አዘቅት እንዲገባ የተደረገ መሆኑ የራሱ የኢህአዴግ ሪፖርት ያሳያል። እና በዚህ ጠላትም ከማድረግ አንጻር ሁሉ በጥቅሉ ሲያስቡት እንደ አንድ የአማራ ተወላጅ ራሱን ሲያዩት ሰው ነኝ እንትን ነኝ የሚሉትን ተውት። ምክንያቱም የደብረ ማርቆስ ተወላጅ ሆነው እስከመጡ ድረስ አማራ ኖት አይደለሁም ቢሉም አማራ ኖት። ሌላው እንደዛ በራሱ ብቻ ሳይሆን በሌላ ሰው definition እንደዛ ነው የሚወሰነው ብዬ ስለማስብ ማንነት ከሆነ ይሄ ስርዓት as a whole ይህን ህዝብ እንደ ህዝብ በመበቀል ላይ የተመሰረተ በመበቀል ላይ የሄደበት የመጣበት መንገድ አይመስሎትም?
ይኸውልህ አሁን ማየት ያለብን መጀመሪያ ብሔረሰብ የሚጠፋ ነገር አይደለም። ብሔር መሆን ወይም ብሔረሰብ መሆን የሚጠፋ ነገር አይደለም። አንተ አማራ ልትሆን ትችላለህ፣ እኔ ኦሮሞ ልሆን እችላለሁ፣ ሌላውም ትግሬ ሊሆን ይችላል፣ ሊሆናል። ይሄ የተፈጥሮ ጉዳይ ነው። ወንጀልም አይደለም፣ ምርጫም አይደለም። አማራ 20 ሚሊዮን ነው 50 ሚሊዮን ነው ብለህ ብታስብ ወይም ብንወስድ ምናልባት 4 ሚሊዮኑ ከአካባቢ ወጥቶ ሊሆን ይችላል እንጂ ሌላው እዚያ ነው ያለው። ትግሬም ጋር ብትሄድ ይኸው ነው፣ ጉራጌ ጋር ብትሄድ ይኸው ነው፣ ኦሮሞ ጋር ብትሄድ ይኸው ነው፣ ሌላውም ጋር ብትሄድ ይኸው ነው። ህዝብ ከሰፈረበት አይነቃነቅም፣ አይነቃነቅም። ይህን ነው ማወቅ ያለብን። አንተና እኔ እዚህ ከተማ ገብተን የምንወዛገበው በዘር የተነሳ ይሄ ነው ልክ የማይሆነው። አማራ አካባቢ ቅድም እንትን ሌሎችም አካባቢዎች በቂ ልማት አግኝተዋል ብለን ልንል አንችልም። ኢህአዴግ ውስጥ በተለይ ህወሓቶች መጀመሪያ ይዘው ሲነሱ የተነሱት በ68 ባወጡት ማኒፌስቶ ላይ አማራን ጠላት አድርገው ነው። በጥቁርና ነጭ የጻፉት ወረቀት ነው። እኔ ከሰማይ አላወረድኩትም። ያ አቋማቸው ልክ አይደለም። እነ አረጋዊ በርሄ እኮ ይዘው ተነስተው የነበረው የመጀመሪያዎቹ መሪዎች አማራን በተለይ ጠላት የማድረግ አልነበረ። የመደብ ጥያቄ ነው አድርገውት የተነሱት። ያንን ጥያቄ ያጠፉ ሰዎች ናቸው ወንጀል የሰሩት። ያንን ጥያቄ ለማስፈጸም ሲመጡ ነፍጠኛ የሚል ለአማራ ቅጽል ሰጡት። ነፍጥ በመያዝ ጉዳይ ከተነሳ እነሱም ነፍጠኞች ናቸው፣ መሳሪያ ይዘው ነው የመጡት። አስገባሪነት ከተነሳ እነሱም አስገባሪዎች ናቸው፣ በጉልበት ነው ስልጣን የያዙት። ይሄ ሌላው ላይ የምትለጥፈው ወንጀል አይደለም። አንተም የመጣህበት መንገድ ነው። አንተ 4 ኪሎ በዚህ ከሄድክ እኔ 4 ኪሎ በዚያ ስለሄድኩ የኔ 4 ኪሎ መውጣትና የአንተ ለምንድን ነው ጥፋት የሚሆነው? የኔ ወይ ያንተስ ደግሞ በምን ነው ጻድቅ የሚሆነው? በነፍጠኝነት ደረጃ እኮ የትኛውም አካባቢ ነፍጠኞች ነበሩ። ኦሮሞ ከኦሮሞም ነበሩ፣ ከአማራውም ከሌላውም ብሔረሰብ ነበሩ። እዚህ አካባቢ ባለጉልት ሆነው ያስገበሩ አሉ። ከሌሎች አካባቢዎች ወደ ያስገበሩ ሰዎች የሉም ልልህ አይደለም፣ አሉ። የአካባቢውም ሰዎች አሉ። ከተረገሙ መረገም ያለባቸው ሁሎችም ናቸው። ከተወደዱ መወደድ ያለባቸው ሁሎችም ናቸው። እና እነሱ ግን አማራ ላይ ያደረጉት እና በአንድ ቀን በአንድ ቅስቀሳ በአንድ ወገን አማራ፣ በሌላው ወገን ሌላው ብሔረሰብ ቆመ እና አማራውን ጠላት አበዙበት። የትኛውም ስትሄድ እነ ዛሬ እንዴት እንደሚያደርጉት አላውቅም እንጂ እኮ እነ ታምራት ላይኔ እኮ ትግራይ እንትን ሶማሊያ ሄደው ነፍጠኞች እንዲህ እንዲህ እያደረጓቸው ነው ብሎ ነው የቀሰቀሱት። እንዲህ ብሎ ሰድባቸው፣ ይቅርታ አድርግልኝ፣ ባለጌ ራሱን በራሱ ይሰድባል ነው የሚባለው። አንዳንድ ጊዜ እንዲህ ብሎ ሰደበኝ ብሎ ሲናገር ራሱን ያሰድባል ወይም ይሰድባል። እንደዚያ የእነሱን አማርኛ ልጠቅስልህ አልፈልግም። ወይም የእነ ታምራትን አማርኛ ሶማሌ ሄደው ምን እንደተናገሩ፣ ሌላውም አካባቢ ሄደው ምንም እንደተናገሩ፣ ዛሬ እየታረመ ያለው እየታረመ ከሆነ
ይሄ አሁን የጥስ የእሳቸውን ቃለ መጠይቅ ካደረግኩ በኋላ በተደጋጋሚ ከሚመጣብኝና ከሚነሱብኝ ጥያቄዎች አንዱ ይሄ ነበረ። እዚህ በሶማሌ ክልል ይሄ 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 ጉዳይ ላይ እንዲህ ብለው ነበር፣ እሱን አላነሳህም ብለው ይሉኛል። እኔ ደግሞ በወቅቱ እንትኑም አልነበረኝም፣ መረጃው አልነበረኝም።
መረጃ ላይኖር ይችላል።
እሳቸውም ደግሞ እንዲህ ያለ በዛ ጉዳይ ላይ ደጋግሜ መልስ ስለሰጠሁ ያን ጉዳይ እንዳታነሳብኝ ብለን ተነጋግረን ነበር።
ልክ ናቸው እሳቸውም ልክ ናቸው።
Anyway ግን እርሱ ምን ነበር የሚሉት?
አልነግርህም፣ እሱንም ቢሆን እኔም አልነግርህም። ምን በጎ ነገር ታመጣለህ እንዲህ ያለ ብለህ በማራገብ።
Okay፣ በጣም እሺ፣ መልካም። ላለፉት 30 ዓመታት፣ 30 ዓመት አሁን ሊሞላ ነው። በየ5 ዓመቱ ምርጫ እናካሄድ ነበር። ህገ መንግስቱ የሚለው የይስሙላ ምርጫ ነው የምናካሄደው። ይሄ ደግሞ እሶ ይኸው በእያንዳንዱ ምርጫ ላይ ታዛቢ ኖት፣ ሕያው ምስክር ኖት። በየ5 ዓመቱ የይስሙላ ምርጫ እናረግ እንደነበር ሕያው ምስክር ኖት። መልካም። ህገ መንግስቱ የሚለው ነፃና ገለልተኛ ምርጫ ይካሄዳል ነው እንጂ የይስሙላ ምርጫ ይካሄዳል ብሎ አይልም። ስለዚህ በየ5 ዓመቱ ሲካሄድ የነበረው የይስሙላ ምርጫ እንዳልነበር ሁሉ በዚህ ዓመት ዓመት ቆጥረን ዓመት ቆጥረን ሌላ የይስሙላ ምርጫ እናርግ ነው እየተባለ ያለው ወይስ ምንድን ነው እሱ?
እንደውም አንድ ጥያቄ እዚህ ላይ ጥሩ ጥያቄ አነሳ። አሁን ያለውን የኢህአዴግ መንግስት በሚቀጥለው ምርጫ ተመርጦ በሌላ ካልተተካ ህጋዊነቱ ያልቃል የሚሉ ሰዎች አሉ። እነዚህ ሰዎች መጀመሪያ መመስከር ያለባቸው የ2007ቱ ምርጫ ህጋዊ ነበር ብለው መመለስ አለባቸው። ነበር ወይስ አልነበረም?
እብደት ነው።
መመለስ አለባቸው እነሱ ያንን ከመለሱ ይሄ መንግስት ህጋዊ ነው።
100%
ሲደረጉ የነበሩ ምርጫዎች ማጭበርበሮች ናቸው። በ92 በ97 92 ምርጫ ላይ ነበር ተወዳዳሪ ነበር። 97 ላይም ተወዳዳሪ ነበርኩ። ምርጫዎችን አውቃቸዋለሁ፣ ተከታትያቸዋለሁ። ሁልጊዜም የማጭበርበር ምርጫ ይካሄዳል። የመጀመሪያው እንደውም አንዱ ችግር መንገዱ ክፍት ስላልነበር፣ ማለት ኢህአዴግ የደርስበት በተቃዋሚ ፓርቲዎች ላይ ያደርግ የነበረው ተጽዕኖ ይገባል ማለት ትክክል አይደለም። በነገራችን ላይ ከሚገባ በላይ ነው።
ከሚታሰበው በላይ።
ከሚገባ በላይም ልክ አይደለም። ከሚታሰበው ጥሩ አማርኛ ነው። ከሚታሰበው ይቻላል። ከሚታሰበው በላይ ክፉ ስለነበር ፓርቲዎቹ በኢህአዴግ አቻ የሆነ ውድድር ሊያደርጉ አልቻሉም ወይም አይችሉም ነበር። የመጀመሪያው አንዱ ጉዳይ እሱ ነው። ለምሳሌ ወረዳ ምርጫ፣ ከወረዳ ነው ምርጫ የሚጀምረው። በነገራችን በወረዳ ምርጫ ላይ በቂ ተወዳዳሪ ማቅረብ አይችሉም ወይም አልቻሉም። እንደውም ብዙ ፓርቲዎች እኔ ከነበርኩበት ድርጅት ከመአህድና ከመኢአድም ጀምሮ የወረዳ ምርጫ ብዙዎቹ ቁም ነገር አይሉትም፣ ዋጋም አይሰጡትም። መስጠት የነበረበት አንዱ እሱ ነበር። እዚያ ጋር ተወዳድረህ ስታሸንፍ የምትዘረጋው መሰረት ነው። ህዝብ ያለው እዚያ ጋር ነው። ያንን መሰረት ብዙዎቹ ፓርቲዎች ዛሬም ስለማወቃቸው እርግጠኛ አይደለሁም ወይም ስለማሰባቸው
10,000 ፓርቲ አባላት እንዳይኖሩት የሚፈራ እንዴት ነው እዛ የወረዳ ምርጫ የሚሳተፈው?
እኮ። እና ያ ነው መሰረቱ። ብዙ ጊዜ ለፓርላማ ነው ውድድር የሚካሄደው። የፓርላማውን ውድድር ቢሆን ቅድም ባልኩ መንገድ ፍትሐዊ አልነበረም፣ ወይ ህጋዊ አልነበረም፣ ወይም በጭራሽ ነፃ አልነበረም። ኮረጃ ጉልበጣ የተካሄደባቸው ቦታዎች አሉ። ብዙ ቦታ ላይ ተካሂዷል። ብዙ ቦታ ላይ ኢህአዴግ ብቻውን ተወዳድሯል። ብቻውን፣ በዚህ በአማርኛ እነግርሃለሁ። ብቻውን የተወዳደረባቸው ወረዳዎች ብዙዎች ናቸው።
ምርጫ
አይደለም
አማራጭ ከሌለ እኮ ምርጫ አይባልም።
እኮ ይኸውልህ እዚያ ላይ ነው አሁን ችግር አንድ ብለህ እሱን ያዛ። ችግር አንድ ይሄ ነው፣ ብቻውን የተወዳደረባቸው ክልሎች አንደኛው። ሁለተኛው እነሱ የተወዳደሩበት ጋር ብትመጣ ደግሞ እንደገና አሰራሩ የምርጫ ጣቢያው አሰራር ለኢህአዴግ የሆነኝ ተብሎ ነው የሚሰራው። የምርጫ ታዛቢ ተብሎ የሚመረጠው ኢህአዴግ ጠርቶ የኢህአዴግን ሰው ነው። አስመራጭ ብሎ የሚልከው ኢህአዴግ የኢህአዴግን ሰው ነው። ታዛቢ የሚለው ኢህአዴግ የኢህአዴግን ሰው ነው። ገና ምርጫ ጣቢያ ስትደርስ ምልክት የሚያስጠና ከኢህአዴግ ምልክት ጀምሮ ነው። ንብ ኢህአዴግ ነው ብሎ ነው የሚጀምረው። እዚህ ላይ ዲሞክራሲ የሚባል ነገር የለም። አንደኛ አቅም ደካማነቱ ዲሞክራሲውን አጥፍቶታል። ሁለተኛ አሰራሩ ዲሞክራሲውን አጥፍቶታል። እና ዲሞክራሲያዊ ምርጫ አካሄደናል ብለን ልንል አንችልም። አልነበረም። እንደውም ከተባለ ከተባለ የተሻለ ህዝብም በአደባባይ ወጥቶ የተሳተፈበት 97 ብቻ ነው። እዚህ ሀገር ላይ ምርጫ አካሄደናል ብለን ማለት የምንችለው እሱን ነው ለእኔ። ምክንያቱም የዚያን ጊዜ በእርግጥ ከፍተኛ ውድድር ተካሂዷል። በእርግጥ ህዝብ ለመምረጥ ወጥቷል። በእርግጥ የምርጫ ፊርማ ተካሂዷል። እና ያ ዲሞክራሲ ነው። መጨረሻው ሰዓት እስኪገለብጡ ድረስ በጉልበት በጉልበት ነው እንትን የለወጡት።
እሺ አጭበርብረው ያን ያደረጉ። ከዛ በኋላ እርሶም ከ1998 እስከ 2004 ድረስ ነጋድራስ ጋዜጣ ላይ መጻፍ ጀመሩ። ያው
No ነበር፣ ጋዜጣውን ራሴ ነበር የምመራው፣
የእርሶ ነበር?
በከፊል ነበር።
Okay። አሁን ደግሞ ወደ ጋዜጣ ባለቤትነት ተዘዋወሩ ማለት ነው።
አዎ።
Amazing። አስገራሚ ህይወት ታሪክ ነው ያለው። I mean በጣም አስገራሚ ህይወት ታሪክ ነው ያለው። እሺ የ97ቱ ትርምስ አለ። ከዛ ተረፉ። ከዛ ጋዜጠኞች፣ ፖለቲከኞች፣ የመብት ተሟጋቾች በሙሉ ለስደት ለእስር ለምን ተዳረጉ። ግማሹ ሀገር ጥሎ ጠፋ። የቀረውም በፍርሃት ቆፈን ተለጎመ። እርስዎ ግን ከአሁን ከ98 እስከ 2004 ድረስ የራሱን ሚዲያ አቋቁሞ ጭራሽ መታገል ጀመሩ። ምንድን ነው እንዲንቀሳቀሱ የሚያደርጉት? ምን
No
በጣም mystery ነው እሱ በራሱ። ሁለት እንዴት ተረፉ?
እንደተረፍክ እሱን አላውቅም እኔ እንዴት እንደተረፍኩ።
ስልቷን አካሄዱን ስለሚያውቁ
በጭራሽ no የምጋፈጥበት ቦታ ላይ ስደርስ እጋፈጣለሁ። Seriously እጋፈጣለሁ።
ይወረውሩት ነበር እስር ቤት እንደዛ ይመርጣሉ ቦታ ማለት ነው
እኮ እሱን ነዋ እንግዲህ እንዴት አልታሰርኩም እኔ አላውቅም። ማሰር ስልጣን ያለው ክፍል ለምን እንዳላደረገው አላውቅም ብልህ የሚቀለኝ እንጂ እኔ እኮ 83 ወይም 84 ላይ፣ 84 መጀመሪያ ወይም 83 ላይ በዚህ መንገድ መሄድ ስለማንችል እዚህ ሀገር ሬፈረንደም ይደረግና ኢትዮጵያ ታስፈልገናለች ወይም አታስፈልገንም የሚል ሬፈረንደም አድርገን እንለያይ እኮ እስከ ማለት ድረስ አንቀጽ ጽፌያለሁ። እንለያይ በቃ አንድ ሀገር ሆኖ መቀጠል ካልቻል ሁሉም የራሱን ያልማ። አንድ ሀገር no እኛ አንድ ሀገር እያወራህ እንደገና ደግሞ እርስ በርስ እያተራመስክና እያጋደልክ እንዴት ነው ሀገር የምታሳድገው?
እንጂ እኛን እየዘረፋችሁ ዝም ብላችሁ በጦርነት
አንዱም አንዱ ላይ እያዘመተ እንዴት ነው የሚሆነው? ሀገር ነው የምታልመው? ሀገር ነው የምታቆም? ሀገር የምታቆም ከሆነ ቢያንስ ቢያንስ ኦሮሞውም አማራውም ትግሬውም ምኑም ሁሉም ኢትዮጵያ ታስፈልገናለች በሚለው ጉዳይ ላይ መስማማት መቻል አለበት። ከዚያ በኋላ በአስተዳደሩ ልንጣላ እንችላለን። ይሄኛውን ክፍል ቆርጬ ሳሎን አደርገዋለሁ፣ የለም ግድ የለም ይሄ መኝታ ቤት መሆን ያለበት፣ እሱን ልንከራከር እንችላለን። ግን በዚህ ቤት መቆም ላይ መስማማት መቻል አለብን። አገር የምትገነባው እንዴት ነው? አንድ ሀገር ለመቀበል ካልቻለ ፌዴራልም አድርገው ብትፈልግም ማዕከላዊ በአንድ መንግስት የሚመራ አድርገው በፈለከው መንገድ ብትፈልግም ዘውዳዊ አድርገው፣ ግን አገር የሚባል አንድ ሀገር እንዲኖርህ መስማማት መቻል አለብን።
በካፌው ጉዳይ ላይ መስማማት አለብን።
በካፌው ጉዳይ ላይ መስማማት ከካፌው ከወሰድከው
በካፌው ጉዳይ ላይ መስማማት አለብን።
አለብን። ከዛ በኋላ ሻይንም ይሸጠው በርበሬንም ይሸጠው እዛ ላይ እንነጋገር።
በካፌው ህልውና ላይ መደራደር የለብንም። እሱ ካፌ ውስጥ ሆነን ካፌውን ለማፍረስ መታገል የለብንም።
በጭራሽ አንደራደርም እንዴ በጭራሽ እሱ ልክ አይደለም።
ከዛ ቀስ ብለን በዚህ መልኩ ህይወታችን ወደ እሺ
እሱን ያንን ቁጭ ብለህ ልትደራደረው ትችላለህ። ቅድም ብያለሁ እኔ ኦሮሞውን በለው ትግሬውን በለው ጉራጌውን በለው አማራውን በለው የትኛውም ብሔረሰብ በመንግስት የተሻለ ተጠቃሚ አይደለም። የቱ ነው የለማው? የቱ ነው ኢንዱስትሪው? የቱ ነው መንገዱ? ምኑ ምኑ የቱ ነው? ኦሮሚያ ብትገባ 2 ቀን በእግር የምትጓዝበት አካባቢ የለም እንዴ? ከዋና መንገድ ምን ያህል ነው የሚርቀው የኢትዮጵያ ሕዝብ አሁን? ያለማ አካባቢ ይዘህ እንደውም ማፈር ያለብን መሰለህ። እውነቱን ልንገርህ፣ ገለብ ውረድና ሙርሲ ውረድና ያን ህዝብ እስኪ ከከብት ጋር ውሎ ከከብት ጋር አድሮ አመቱን በሙሉ ከከብት ጋር ውሎ የሚኖር እሱ ምን አለ ብታሳድገው፣ እሱ ምን አለ ብታስተምረው፣ እዚህ በፖለቲካ ስትታኮስ ከምትውል ምን አለ የእሱን ህይወት መለወጥ ብችል። እሱን እኮ አይደለም የምንሰራው አሁን እኛ እኮ እዚህ 4 ኪሎ ይህን ህንፃ አይተህ አዲስ አበባ ሰለጠነች ብለህ ነው የምታስበው አይደል? ኢትዮጵያ no አልሰለጠነችም። እስቲ ውረድ ገጠር ጎጃም በዝሆኔ በሽታ እየተጠቃ ያለው ጫማ ማድረግ ስለማያደርግ ነው። በጫማ መከላከል የሚችለውን በሽታ የእድሜ ልክ በሽታ እየሆነበት ነው ያለው። ያን እንኳን አላስተማርከውም፣ ያን አላሰለጠንከውም። እዚህ ሰልጥኗል ምን ምን ብለህ በምጮህበት ህዝብ ውስጥ አቦ የእኛ ፖለቲከኞች ልብ ቢሰጣቸው የምመኝላቸው ምን መሰለህ፣ አጀንዳቸውን አስቀምጠው አገር እናልማ ብለው አገር አልምተው ሲመለሱ በቃ አሁን ወንበር ላይ ይደባደቡ ይችላል። እኔ እዚያ ዕለት ችግር የለብኝም፣ ይደባደቡ እዚያ ዕለት። ግን እሱን ሳይሰሩ ነው። ወለጋ ስንት ነው የታመሰው? በዚህ ሽግግር ጊዜ ውስጥ ስንት ሰው ነው ያለቀው? Simply በጣም ቀላል በሆነ ጉዳይ አንድ ሰው ስላኮረፈ ማለቅ አለበት እንደ ህዝብ? ለምን ነው የሚሞተው? ቅማንት ለምን ነው የሚሞተው?
አሁን እኮ
ከጀርባ አጀንዳ እየሰጠ ለምን ሰውን የምታስጨርሰው? አንተን አይነካህም። Yes አንተን አይነካህም። ወትሮም ጀነራሉ ጦርነት ላይ ጀነራሉ የሚሞተው መጨረሻው ጦርነት ሲያልቅ ነው። ጀነራሎቹ ከጀርባ ነው ያሉት። ግን ለምን ነው ወደ አሁን የሚያስጨርሱት?
አሁን እኮ ጨርቦሌ የእሱ ነሽ ጋሻ ያልቅበት እነዛ they're real character ግማሹ አውርቶ የሚኖር ነው፣ ግማሹ አጭበርብሮ የሚኖር ነው፣ ግማሹ ግልፍቱ አይጣል ነው፣ ግማሹ ዘግይቶ ነው የሚገባው፣ ግማሹ አፈጮሌ ሆኖ አታሎ አውርቶ የሚኖረው። ቤቱ ካፌው ትርምስ ነው። እዛ ውስጥ ደግሞ እርሶ ቁጭ ብለው ያው ጋዜጣዎትን ያነባሉ። አዘጋጆቹን ጠይቂያቸው ነበር ስለ እርሶ፣ ለምንድን ነው ይህን character የሰጣችኋቸው ለእኚህ ሰው ብዬ ጠይቂያቸው ነበር። እና ሄደው አይተው አውቀው ቢናገሩት የማይሰማ ሰው ተፈጥሮ ትውልድ በዝቶባቸው በጫጫታ በእብደት ተመስጠው በጊዜያዊ እንትን እየተተራመሱ እያሉ ጥግ ላይ ቆመው የሚታዘቡ ሰው ናቸው ብለዋል። ራሱ okay፣ አቶ አያሌው አስረስ መምህሩ፣ ጋዜጠኛው፣ ጸሐፊው፣ ፖለቲከኛው አቶ ታሌን ጋሽ ታሌ እንዴት ያያቸዋል? እንዴት ይገልጻቸዋል?
አሁን ያልካቸው ናቸው። ገዝተህ እኮ ሲችሉ ባካቸው ተው የሚሉ ሳይችሉ ደግሞ ቆመው የሚታዘቡ ናቸው።
ሰሚ ያጡ አይመስሉትም?
ነውና ዋላ ስሚ ባታጣ እንዴት እንደዚህ ይታመሳል ሀገር? ይኸውልህ እኔ መብት ነው የማየው በመናገር አይደለም። በመናገር መብት አይለካም። ለእኔ መብት የሚለካው በመናገር ሳይሆን በመሰማት ነው። የሚሰማ መንግስት ነው የሚያስፈልግ፣ የሚሰማ ህዝብ ነው የሚያስፈልግ፣ የሚሰማ ሰው ነው የሚያስፈልግ። ኢትዮጵያ ውስጥ አንዱ ዘር ከሌላው ዘር ጋር ተጋብቷል እያልክ እያወራህ፣ አብሮ ኖረው እያልክ እያወራህ ለምንድን ነው ካልከፋፈልኩት ብለህ የምትለው? ቅድም ብዬሃለሁ። ጎጃሜው ከጎጃም ክልል ተነቅሎ ሊወጣልህ አይችልም። ጎንደሬውም እንደዚያ ነው፣ ወሎየውም እንደዚያ ነው፣ ወይም ደግሞ ትግሬውም እንደዚያ ነው፣ አማራውም እንደዚያ ነው፣ ኦሮሞውም እንደዚያ ነው። ሊነቀልልህ አይችልም። አንተ ነው የምትነቃነቀው። ሰው ሊነቃነቅ ይችላል። እንኳን ከጎንደር አይደለም ከነቀምት አይደለም ወይም ከአሰላ ወይም ከሮቤ ከየትኛውም የኢትዮጵያ ጫፍ አንድ ሰው ተነስቶ አዲስ አበባ ሊገባ አይችልም። ይሄ የአንድ ሰው ጉዞ ነው። ግን የዚያ መንደር ሰው እኮ እዚያ ነው ያለው። ያንን መንደር ነው ማሳደግ ያለብህ፣ ማልማት ያለብህ። ልትታገለት የሚገባው ለዚያ ሰው ነው። አሜሪካን ሀገር ሂደህ አንተ ደረትህን ገልብጠህ በሰውነት መኖር የቻልክ ሰው አዲስ አበባ ኢትዮጵያ ውስጥ መጀመሪያ ሰውነት ይከበር ብለህ ስትባል ለምንድን ነው ኡኡ የሚባለው? ለምን አሜሪካ ሄደህ እኔ ከዚህ ዘር ነው የመጣሁት ይህን ዘር ይከበርልኝ ብለህ አትጠይቅም?
እዚያ የማታነሳውን ዲሞክራሲ ያለበት በተባለው ሀገር ያላነሳውን ጥያቄ ኢትዮጵያ መሬት ላይ የምታነሳው ለምንድን ነው? ለምንድን ነው የዛሬ 100 ዓመት አጀንዳ ይዘን ስንታኮስና ስንጣላ የምንውለው? ባለፈው አንድ ጽሁፍ ነበረኝ፣ ነገርን ነገር አመጣው። በ1888 ከጣሊያን ጋር ስንዋጋ almost ከሞላ ጎደል በመሳሪያ እኩል ነበር። በ1928 ከጣሊያን ጋር ጦርነት ስንገጥም እነሱ አይሮፕላን ይዘው፣ መርዝ ጋዝ ይዘው፣ ታንክ ይዘው ነው የመጡት። የእኛ ዘመዶች ከአድዋ በፊት በአድዋ ዘመን የነበረውን መሳሪያ ይዘው ነው የወጡት። በ1953 54 መሰለኝ፣ 54 55 ከሶማሊያ ጋር ስንዋጋ በተገዛ ታንክ ነው የተዋጋነው። በ67 ስንዋጋ ከነሱ በ69 69 70 ስንዋጋ አሁንም በተገዛ መሳሪያ ነው። ከኤርትራም ጋር እንደዛ ነው። ኢትዮጵያውያን ከ100 ዓመት በፊት ከነበርንበት ምን ያህል ነው ያደግነው? ምን ያህል ነው ያደግነው? የት አለ የሰራነው ኢንዱስትሪ? የት አለ ያሳየነው ልማት? የት አለ?
ብሔር
ለምንድን ነው?
ብሔር የሚባል ኢንዱስትሪ ገንብተናል። ብሔር የሚባል ፋብሪካ ገንብተናል። ብሔር የሚባል idea አፈልቀናል። ብሔር የሚባል ነገር ሰርተናል። ብሔር እንጀራ ይሆናል አይመስሉትም?
አይሆንም።
ወሬያችን ሁሉ ስለሱ ነው።
እሱ ነው ልክ የማይሆነው እኮ። በሱ እኮ ስትታኮስ ነው፣ በሱ ስትጣላ እኮ ነው። 37 37 30 ዓመት በኤርትራ ጦርነት፣ 17 ዓመት በህወሓት፣ 40 ዓመት almost በኦነግ ጉዳይ፣ ኦነግ ወደ 40 ዓመት ሊመጣ ምንም አልቀረውም። ይህን ሁሉ ያጠፋው እኮ በትርምስ ነው። ቁጭ ብለህ በጠረጴዛ ተወያይተህ ልትፈታው በምችለው ጉዳይ ነው የምትታኮሰው። ኦሮምኛን ብሔራዊ ቋንቋ ለማድረግ ቁጭ ብለህ መከራከር ነው ያለብህ። ቁጭ ብለህ መሟገት ነው ያለብህ። ቁጭ ብለህ አንተ ጽፈህ አንተ ከተከራክረህ ማሳመን መቻል ያለብህ።
No ገጀራ ይዤ ካላስወጣው ካላስፈራሁት እንዴት እንስማ?
ወይ ለምን
አይፈሩኝማ፣ አይሰሙኝማ።
እሱ እኮ መንገድ ልክ አይደለም። አሁን ቅድም ነግሬህ ነበረ።
ከጮርበሌ ጋር ቁጭ ብለው ያወራሉ።
ይኸውልህ
That's the point እኮ።
አሁን እኮ ይኸውልህ ሰለጠነን የተማርን የምንለው ክፍሎች እኮ ነን የችግሩ ባለቤቶች። እኛ እኮ ነን መታረም ያለብን። እኛ እኮ ነን ተሳስተናል ብለን ያልነው ይሄ መንገድ የተሳሳተ ነው ብለን መመለስ ያለብን እኛ ነን። እሺ ኦነግ የዛሬ 30 ዓመት ወደ ትግል ሲገባ ያንን ጥያቄ ይዞ ተነሳ። እሺ ያ የዘመኑ ጥያቄ ነው። ለፕሮፓጋንዳም ሊያገለግለው ይችላል። ፕሮፓጋንዳውን ተጠቅመህ ከጨረስክ በኋላ ለምንድን ነው no አሁን እዚህ ጋር ቆመን ይሄን ስራ ብለህ የማትለው ለምንድን ነው?
እሺ ግን
እንደውም
character ምን ልታዘዝ character እኔ እሱ ነገር በጣም ይመስለኛል። በጣም ነው የምወደው። በጣም ነው ያስቃል፣ ይገርማል፣ ብዙ ነገራችንን ያሳየናል፣ ቁልጭ አድርጎ ያሳየናል። ግን እርስዎ እዛ ውስጥ አሁን አራተኛ ነው አምስተኛ ሙያ ዘርፍ ነው የገቡት። እንግዲህ እዛ ተዋናይነት የገቡት እንዴት እና መቼ ነው?
መጀመሪያም እሱ ነው አሁን ምን ልታዘዝ ዋጂ እንዴት እንደመረጠ እንግዲህ እሱ ነው የሚወስነው የሚያውቀው። ግን እኔ እና እሱን እንተዋወቃለን።
ግን ለረጅም ጊዜ የሚያውቀው ሰው መሆን አለበት።
ነው ተማሪ ነበር፣ ተማሪ ነበር፣ አስተምሬዋለሁ።
አሴ
እንደገናም ደግሞ ቤተሰብ እንገናኛለን። በሌሎች ፊልሞች አልጋበዘኝም። እዚህኛው ላይ ግን ቦታ አለው ብሎ አስቧል። እና እኔ እንግዲህ ምን ያህል እንደተዋጣ
መሰማት አለበት። እሺ ካፌው ባለቤት ማን ነበር ስማቸው? እማማ ማን ነበሩ?
ማማለም ነው።
እማማ ለምለም። መጨረሻ ላይ ድራማው የመጨረሻው ፕሮግራሙ ላይ ከእማማ ለምለም በተላለፈ ትዕዛዝ መሰረት ምርመራ ተካሂዷል እና ጋሻ ያልቅበት ነው በጣም አስቸግረው ነበር። ግን ምርመራው ከተካሄደ በኋላ የካፌው አስተናጋጅ ወደ ጤናችሁ ሳይመለስ ምርጫ የሚባል ነገር እንዳታደርጉ ተብሏል። ጤናችሁ ወደ ጤናችሁ ይመለሳሉ ወይስ እንደዚሁ ከነብደታችሁ ምርመራ የሚያካሂዱ ይመስሎት ነው?
ገና ነው፣ ገና ነው።
ገና ነው። ግን አካሄዱ
No ምርጫ ለመምረጥ በሙሉ ጤና መሆን እኮ አለብህ። ምርጫ ለመምረጥ ሙሉ ጤና መሆን አለብህ። ማሰብ መቻል አለብህ። መወሰን መቻል አለብህ። ዝም ብለህ በግንፍልነት የምታደርገው ነገር የለም። በእልህ የምታደርገው ነገር የለም። ምርጫ እኮ ለአንድ ኃላፊነት የምትሰጥበት እኮ ነው።
ከነብደታቸው እዛ ምርጫ ውስጥ ገብተው እንደገና ሀገሪቷን ሌላ ትርምስ የሚፈጽስ ከሆነ
እሱን አታድርስ ብለህ ጸልይ። እሱን አታድርስ ብለህ መጸለይ አለብህ። ከነወዳታቸው ከገቡ ነው መጸለይም ያለበት ያ ነው። መሆንም የሌለበት ያ ነው። መጀመሪያው ካፌው እኮ ሊሰራ የሚችለው እዚያ ውስጥ ያሉት ሰራተኞች ጤነኛ ሲሆኑና እዚያ ቤት የሚመጣው እንግዳ ጤነኛ ሲሆን እኮ ነው። አለዚያ እንዴት ይሰራል? እና የግድ የጤና ጉዳይ መሰረታዊ ጥያቄ ነው ወይም መመለስ ያለበት ጥያቄ ነው ነው የሚባለው በዘንድሮ አማርኛ። እሱ ልታልፈው አይችልም።
እንደማማ ለምለም ከፍ ብሎ የሚያይን፣ የሚታዘብን፣ የሚያዘና የሆነ አምላክ ነው ነገር ቢኖር የተሻለ አይመስሉትም? ማለት አብደናል፣ በእብደት ውስጥ እየሄድን ነው። በዛ እብደት ውስጥ ልንማርም ልንፈራ ሁሉ ልንታገስም ሁሉ እንትን ያጣን ይመስለኛል ሳስብ።
አሁንም ምንድን ነው መሆን ያለበት መሰለህ? ያ ቤት ለማማ ለምለም ብቻ ሳይሆን እዚያ ላሉት ሰራተኞችም ያስፈልጋቸዋል። ጋሻ ያልቅበት ስልጣኑ እንዲኖረው ከፈለገና በስልጣኑ መጠቀም ከፈለገ ያ ቤት ያስፈልገዋል። አለዚያ አይኖርማ። ምን ላይ ስልጣን ትመድባለህ?
ደግ ሰው ሴት ይሄዳል።
ደግ ሰው ሴት ይሄዳል። ማነች?
የሱነሽ።
የእሱ ነሽ፣ የንጉስ ነሽ፣ እነ ንጉስ ነሽ የት ይሄዳሉ?
ንጉስ ነሽ።
ጨርቦሌ ሴት ይደርሳል። የቤት እኮ መኖር አለበት ለሁሉም
ጨርቦሌ ራሱ እንዲኖሩ
እኮ ጨርቦሌም ለራሱ
እኔ ሁሌ የሚገርመኝ ጨርቦሌና እርሶ ያወራሉ አያወሩም? እና ሁሌ የሚያሳስበኝ ነገር ባለ የእርሶ character እና የጨርቦሌ ባህሪ ፍጹም reverse ነው።
አንዳንድ ጊዜ እንጋጫለን። ተቃራኒ ነው። አዎ ተቃራኒ ነው ሁለታችንም። ግን ያ ቤት ለጨርቦሌ ያስፈልገዋል። ጨርቦሌ ይሄ ቤት የኔ ነው ይላል አይደል?
ሁሉም ነገር በጉልበት ነው።
ንብረቱ የኛ ነው።
ሁሉም ነገር በጉልበት።
እሱም ልክ አይደለም። ጨርቦሌም እንዲረዳ የተፈለገው አይገባህም የለህበትም አይደለም። ልብ በል፣ ጨርቦሌ እየተባለ ያለው አይገባህም የለህበትም አይደለም። ይሄ መንገድ አያስኬድህም ነው።
አንድ ቀን ሁለቴ ይሳካልህ ይሆናል፣ ሶስተኛ ይሆናል ይሆናል፣ ግን አያስኬድም።
ይሄኛው መንገድ አያስኬድህም ነው፣ አያስኬድህም ነው። ምክንያቱም ያ ቤት ጨርቦሌ እንደ ዘበኛ የሚሆን እንደምንም ለመስራት ያ ቤት እኮ ያስፈልጋል፣ ካፌው እኮ ያስፈልጋል።
ካፌውን ካፈረስክ ግን
Even ለአቶ ለጋሽ ታለም እኮ ካፌ ያስፈልጋቸዋል። እሳቸው እኮ ቡና የሚጠጡት ያንን ቤት ስለኖሩበትና ስለሚያውቁት እኮ ነው።
ግን ሰልችቷቸዋል።
አይሰለቻቸውም፣ አይሄዱም።
አሚን ጀስት የሰው እብደቱ።
ይበሳጫሉ፣ ያዝናሉ፣ ያለቅሳሉ እንጂ ከዚያ ቤት እኮ መውጣት አይፈልጉም።
Okay፣ የት ሄዱ ታዲያ?
እንዴ ይሄ እኮ ስንት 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 የተጫወትንበት ነው፣ እንዴት ክብሩን ትነካላችሁ ብለው እኮ ነው የሚጮሁት። የተጫወትንበት ነው ብለው እዚህ ቤት ከከሌ ጋር ቡና ጠጥቻለሁ ብለው እኮ ነው የሚያስቡት። እነ ከሌ እኮ እዚህ ጋር ይቀመጡ ነበር ብለው እኮ ነው የሚያስቡት።
Value ን ለመጠበቅ፣ እሴቱን ለማዳን እየታገሉ ነው።
ይህ አዎ
የመጨረሻ በእብደቱ እንዳይጠፋ
በጭራሽ እንዳይሆን የሚከላከሉት እኮ እሱ ነው። ይሄ ቤት ክብሩን ጠብቁ ሲሉት ዜና ባካችሁ ክብሩን ጠብቁለት፣ ቀላል ነገር አልያዛችሁም እና ባካችሁ እኮ ነው የሚሉት። ባካችሁ
ግን ጋሻ ያልቅበት እርሱን የሚሰማው ሲጨንቀው ነው።
ሁሉም
ሁሉም ሲጨንቃቸው ነው።
ሁሉም ሲጨንቀው ነው የሚጮኸው። እዚያም ጋሽ ሰላም የሚጮኸው ሲጨንቃቸው ነው፣ ሰላም ስለሚያጡ። ምክንያቱም እዚያ ቡና መጠጣት አይችሉም በጤና ትርምስምስ ይልባቸዋል ደርሶ።
Amazing። ግን የምን ልታዘዝ ድራማ ለምንድን ነው የተቋረጠው? እቅጩን ይንገሩኝ።
ወይ እሱ በትክክል አላውቅም ለመናገር
ተው አይደብቁኝ።
በጭራሽ አላውቅም።
እሺ፣ እንግዳ የሆነው ቀርቦ ሁሉ ስላጫወቱ እጅግ በጣም አመሰግናለሁ።
በጣም አመሰግናለሁ። እኔም አመሰግናለሁ።
በጣም ደስ ይላል። በጣም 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 ማለት ነው። እግዚአብሔር ያክብርልኝ።
አሜን አሜን።
በጣም አመሰግናለሁ።